ፈልጌ ፈልጌ አጣሁኝ። ጠዋት ማለዳ ስነሳ ሌሊቱን ሲያነጋልኝ ካፌ ሐዘን አይደለም መዝሙር ነው የሚያመልጠኝ። ብልጽግና ሸተተኝ መንፈስ ቅዱስ ሲያወራኝ፣ ብልጽግና ሸተተኝ ጌታ ኢየሱስ ሲያወራኝ፣ እምነት እምነት ሸተተኝ አዲስ ኪዳን ሲያወራኝ፣ ብልጥግና ሸተተኝ የእግዚአብሔር ልጅ ነህ ሲለኝ፣ መሞላቀቅ አማረኝ መንፈስ ቅዱስ ሲያወራኝ፣ መቅበጥ መቅበጥ አሰኘኝ እኔ አባት ነህ ሲለኝ። አለመሳቅ አለመደሰት አልችልማ፣ የኔ ደስታ ውጪ አይደለም ውስጥ ነዋ፣ ውጪ አይደለም ውስጥ ነዋ፣ ውጪ አይደለም፣ ውጪ አይደለም ውስጥ ነዋ፣ ውጪ አይደለም ውስጥ ነዋ። በልቡ የሞላውን ነው ሰው ባፉ የሚያወራው። በእኔ ቤት ከደስታ ውጪ ፈልጌ ፈልጌ አጣሁኝ። ጠዋት ማለዳ ስነሳ ሌሊቱን ሲያነጋልኝ ካፌ ሐዘን አይደለም መዝሙር ነው የሚያመልጠኝ።
ባለጠጋ ነን። ድሃ መሆን አንችልም። አሜን በሉ እስቲ። አሁን ባለጠጋ መሆን ነኝ ከማለት የሚቀለው እኔ ድሃ መሆን አልችልም ነው። The easiest። ባለጠጋማ ነን። አሜን። የሚቀለው እኔ በእድሜ በሉ እስቲ፣ እኔ በሉ፣ ከዚህ ቀን ጀምሮ በእድሜ ድሃ ልሆን አልችልም። It is impossible. Impossible የሚለው ቃል ደስ ይለኛል። It is impossible to please God without faith ይላል አይደል? Impossible፣ ምንም መንገድ የለው። አንተ ድሃ የምትሆንበት ምንም መንገድ የለም አይደል? የለም። ምክንያቱም አሁን ምንጩን አየን፣ source ኡን አየን። በቃ ይሄ ከሆነ ታዲያ I cannot accept poverty። ድህነትን ልቀበለው አልችልም። አሜን በሉ እስቲ። አይ ብለን embrace አናነገው። አንዳንዴ ብለን ቦታ አንሰጠው። ምክንያቱም we know what biblical prosperity is። እኛ አሁን ከዓለም ጋር ራሳችንን እያነጻጸርን አይደለም፣ ልናነጻጽረው አንችልም። You see, don't stick with materialism። ከቁስ ጋር ራስን እያነጻጸርክ አትዘን። ቁስ እንደሆነ ይኸውልህ ሁሉ ያንተ ነው ተብሎ ተጽፏል። የተባለው እንደዛ ነው። ሁሉ የእናንተ ነው አላቸው ለቆሮንቶስ ክርስቲያኖች። ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። All things belongs to me because God is my father። እግዚአብሔር አባቴ ነው። እኔ ባጭሩ የማስቀምጥላችሁ why we became prosperous። አሁን እንዴት ነው ባለጠጋ የምንሆነው አይደለም እላችሁ፣ ለምን ባለጠጋ ሆንን? እንዴት ነው ባለጠጋ የምንሆንበት መንገድ አይደል፣ ለምን ባለጠጋ ሆንን? እየሰማችሁ ነው? ለምን ሆንን? ለምን ሆንክ በሉት አጠገባችሁ ሰው፣ እንዴት ለምን ሆንክ በሉ እንጂ አሁን ባለጠጋ የምንሆንበት ሰባት መንገዶች የሚባል ነገር የለም። የለም፣ ሰባት መንገድ የለም። ባለጠጋ የሆንነው naturally ነው። By the way ብልጽግና የእግዚአብሔር ባህሪ ነው። ለማስቆጠር እንዳትጥር። እግዚአብሔር ማስቆጠር ሳይሆን it's his nature።
If it's God's nature, it's my nature. ብልጽግና ባህሬ ነው በሉ። ገብቷችኋል? It's your nature. Nature ህን ደግሞ ፈልገህ ያገኘኸው አይደለም። በ principle ያመጣኸው ነገር አይደለም። በመወለድ ያገኘኸው ነው። አሜን በሉ። እኛ የእግዚአብሔር ባህሪ ተካፋዮች ነን። ውሸት እውነት? አንዱ የእግዚአብሔር ባህሪ ምንድነው? He is overwhelmed። ምንም አይጎለውም። ቅድም እንደሰማነው ሊጎለውም አይችልም። እንደውም አንዳንድ ጊዜ እግዚአብሔር ባለጠጋ ነህ ብሎ መዘመሩ ልክ ነው ወይ ብዬ አንዳንዴ አስባለሁ። ምክንያቱም no question እንደውም እኛ ነን ባለጠጋ መባል ያለብን። It's true። ከሱ ነው nature ኡ የተካፈሉ፣ እኛ ነን ከዛ የወጣነው። እኛ እኮ ከድህነት ወደ ብልጥግና መጣ። እግዚአብሔር ከምን መጣ? ይገባችኋል? እኛ ድሆች ነበርን። ያለ ክርስቶስ በነበርን ጊዜ ድሆች ነበርን። ክርስቶስን ባገኘን ጊዜ የድህነት ቀንበር ተሰበረ። From that moment እኛ ምን ሆንን? ባለጠጋ ሆንን። ባለጠግነት ማንነታችን፣ it's our nature, it's my nature ብላችሁ በመጀመሪያ መቀበል፣ it's my nature። ታውቃላችሁ፣ እግዚአብሔር ለእስራኤላውያን በኪዳን ያሉት፣ እኛ እንግዲህ በመወለድ ነው። በብሉይ ኪዳን ቅድም የሰማነው ሁሉ it's amazing, it's in a covenant ማለት በብሉይ ኪዳን ነው። በኪዳኑ በእግዚአብሔርና በሕዝቡ መካከል በነበረ ኪዳን የነበራቸው wealth ያስገርማል። አብርሃም ራሱ ያስገርማል። እሱ ከብሉይ ኪዳንም በፊት ነበር፣ እውነት ነው አይደለ? ግን እስራኤልን ውሰዱት። እዛ እስራኤል ምድር ገቡና ተመልከቱ፣ የእነሱ wealth አስገራሚ ነው። ምናልባት የሚቆጠር ነገር ላይኖራቸው ይችላል። ግን እግዚአብሔር እዛ ግብፅ ያጠራቀመው ነገር ሁሉ የእነሱ ነበር ለካ። እግዚአብሔር አንድ ነገር ነው click ያደረገው። እግዚአብሔር ምን ሰጣቸው? Favor ሰጣቸው። Click covenant ኡ ነው click የተደረገው። You see፣ ምንም ቢሆን click ተደረገ። Covenant ኡ click ሲደረግ አልለፉም፣ አልደከሙም። ሊወጡ ሲሉ መባረር ሲኖርባቸው እየተወረወረባቸው፣ ወርቅ እየተወረወረባቸው፣ አልማዝ እየተወረወረባቸው። I am favored በሉ እስቲ። የእነሱ momentum ነው፣ የጊዜው ነው። Favor ኣቸው የጊዜው። እኛ ዘላለማዊ favor አለን። የማይቀንስ በሉ እስቲ፣ የማይጨምር በሉ እስቲ። ልጆች በመሆናችን we are favored in God's sight። ስለዚህ ያነሱና ወረወሩባቸው። እነዛ በባርነት ሲያሰቃያቸው የነበሩ እየወረወሩ ብቻችሁን አትወጡም፣ ውሰዱ፣ ምኑን ውሰዱ፣ ወርቁን ውሰዱ፣ አልማዙን ውሰዱ፣ ምኑን ውሰዱ ብሎ አሰናበታቸው። እኔ ስለ ዓላማው ነው የምናገረው። ለምን ባለጠጋ ሆንኩ? ለምን እግዚአብሔር እንደዚህ ቅብርር አደረገኝ? ለምን እንደዚህ ሞላው፣ ጽዋዬን አትረፈረፈው? ለምን ምንም እንዳይጎልብኝ ፈለገ እግዚአብሔር? ለምን ምንም አላጣም? ለምን ሐዘን እንዳይጨምርብኝ እግዚአብሔር አደረገ? እግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንም አይጨምር። ለምን? Why? Why? ለምን አንቀባረረኝ? ለ consumption ነው ወይ? እንደው ዝም ብዬ ልበላው ነው? ምዕራፍ 12 ላይ ላንብበው እስቲ። ሉቃስ ምዕራፍ 12 ከ13 እስከ 21 እንደዚህ ይላል። ይሄ ባለጠጋ ይባላል ሰውየው፣ ቅድም እንደ define እንደተደረገው የአሕዛብ ብልጥግና እንደሚባለው ከዛ nature አምጥቶ እግዚአብሔር ስለዚህ ሰው ይናገራል። ከሕዝብም አንድ ሰው መምህር ሆይ፣ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው፣ ፈራጅና ከፋይ በላያችሁ እንድሆን ማን ሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው ነበር፣ እርሻ እጅግ ፍሬያማ ሆነችለት። እርሱንም ፍሬዬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ። Consumption። እርሱም ፍሬዬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። ምን ላድርግ ብሎ አጠገባችሁ ያለው ዓላማውና የምናወራው ምን ላድርግ። ይሄ ግን በእግዚአብሔር ዘንድ ድሃ የሆነ ሰው ያደረገው ነው።
እንዲህ አደርጋለሁ አለ። ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ። የዚህ ሰውዬ ታሪክ እኮ የእኛ ነው። በመጀመሪያ ዓላማ ነው የሳተው። የእኛ እኮ ጎተራ ሙሉ ነው። ግን ምን ላድርግ ነው ጥያቄ። ነፍሴ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሰዓት ነፍስህን ካንተ ሊወስዱት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ቁጥር 21፣ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። እግዚአብሔር ባለጠጋ አድርጎሃል። ታምናለህ? ምንም ጥርጥር የለም። ለምን? ሰውየው ጠየቀ። ለምን አለና ነፍሴ እንደገና ትብላ አለ። እንደው ትትጥ ያጦልውላት ትስከራል። ትንሽ ደግሞ ላስፈው ላከማቻት። በእግዚአብሔር ዘንድ ባለጠጋ ያለው ነው ይሄ ነው። ለራሱ የሚያከማች ባለጠጋ አይደለም። ለቤት ድሃ ነው። ስሙ፣ የድሃና ባለጠጋ ላነጻጽርላችሁ ታዲያ። የድሃ ባህሪ፣ nature ኡ፣ ድሃ በባህሪው፣ ድሃ እኮ ምንም የሌለው ብቻ አይደለም፣ ታውቃላችሁ። ድሃ ምንም የሌለው አይደለም። ንገሩት፣ ገባህ ወይ በሉት። ምን የሌለው ይኸውላችሁ፣ ድሃ ምንም የሌለው አይደለም። አሁን ስለ prosperity ቅድም ሰባላለ፣ spiritual prosperity፣ mental prosperity፣ physical prosperity፣ material prosperity ሊኖርህ ይችላል፣ ግን ድሃ ልትባል ትችላለህ። ድሃ መቀበል እንጂ መስጠት አያውቅም። ለመቀበል ያሰፋል። ለመቀበል ጎተራ ይንዳል። ለመቀበል መጋዘን ይንዳል፣ ይንዳል። ስሙ፣ ክርስቶስን ተቀብለህ ክርስቶስን የማትሰጥ ከሆነ you are poor። እግዚአብሔር እውቀት ብልጭ አድርጎልህ የማትሰጥ ከሆነ you are poor። God gives you strength, God gives you health። እግዚአብሔር ጤንነትም ጉልበትም physically prosper አድርጎ ለሌላው የማትሰጥ ከሆነ፣ ለሌላው የማታደርግ ከሆነ you are still poor። እግዚአብሔር አካውንትን ሙሉ አድርጎታል። የማታካፍል ከሆነ you are still poor, you are still poor። ይኸው ባለጠጋ የተባለው አያችሁ፣ ዓለም ሁሉ ባለጠጋ ይለዋል። በእግዚአብሔር ዘንድ ግን ባለጠጋ አይደለም። አያችሁ፣ የእግዚአብሔር አይን ያ ነው። God sees it not what you have፣ ባለህ አይደለም፣ ምን ያህል ሰጠህ ነው እግዚአብሔር። እንዴት ትለቀቃለህ? ለመስጠት የሚከብድ ከሆነ ድህነት እየተፈታተነ ነው። በሌላ አነጋገር ድህነት እንደ ወንበዴ ወደ አንተ እየመጣ ነው። የምትንቀጠቀጥ ከሆነ ወንበዴ እያስፈራራህ ነው። ድህነት የሚባል ወንበዴ ውስጥ ባይኖርም በጥግ ሆኖ እያስፈራራህ ነው። ለመስጠት፣ ለማካፈል የምትንቀጠቀጥ ከሆነ you are surrounded by ወንበዴ። ትንሽ ቆይቶ ይቀጠቅጣል። አንተን ግን አይቀጠቅጥም። አንተን አይቀጠቅጥም። ንገረው አጠገብህ ያለው፣ አይቀጠቅጥም በለው። መቀበል እንጂ መስጠት አይወድም። ከማንም በላይ ራስን ይወዳል። የሚደሰተው በሚታይ ነገሮች ብቻ ነው። በሌላው ስኬት ይቀናል። ድሃ ሁልጊዜ ያማርራል። አስቡት። በቃ just check it። አሁን ከ poverty mentality መውጣት አለብን ማለት ነው። እግዚአብሔር ባለጠጋ ካደረገን mentality ው መሰበር አለ። እኛ ጋር እኮ practically we are rich, but mentally something is wrong. That's why we need knowledge። እውቀት የሚያስፈልገን ጭንቅላት ላይ የሚቀመጥ ነገር አለ። እሱ መሰበር አለበት። Mental ከዚህም ከዚያም የምንሰማው፣ በምኑም በምኑም ከምንሰማው። ባለጠጋ ደግሞ ባህሪው ልንገራችሁ፣ ከመቀበል በላይ መስጠት ይወዳል። አያባክንም። እስቲ አያባክንም በሉ። አያረግም። አይባክንም። አሜን። ወንጌልን አናባክንም። እውቀታችንን አናባክንም። ጉልበታችንን አናባክንም። No waste። ግን ከመቀበል ይልቅ መስጠት ይወዳል። That's your nature።
If you are really prosperous፣ ባለጠጋ ከሆንክ ያ ነው። ከእርሱ በላይ ለሌላው ያስባል። የሚደሰተው በእግዚአብሔርና በመስቀሉ ስራ ነው። በሌላ ስኬት ይደሰታል፣ በሌላው ስኬት አይቀናም፣ ይደሰታል። ሁልጊዜ ያመሰግናል። ሁልጊዜ። ምክንያቱም ፊት የሚረዝመው አንዳንድ ጊዜ ኪስ ባዶ ሲሆን ነው አይደል? እዛ ቤት ኪራይ እንትን ምናምን ሲሆን ነው አይደለ? አይረዝምም። ፊት አይረዝምም፣ አይጎተትም። አንዳንድ ሰው እኮ ምን እንደሆነ ሳይነግርህ ታውቃለህ አይደል? እና መደርደር ያለብህ ሀ ለ ሀ መ ብለህ ነው። ከአምስቱ አንዱ ነው ብለህ አንዱ ላይ ታርፋለህ። ካልተሳካልህ ሁለተኛው ላይ ይልክ ይሆናል። ብቻ መጥቶ ሲመጣ ወይ ከሚስቱ ጋር ተጣልቷል፣ ወይ ቤት ኪራይ እንትን ነው ነጅሶታል፣ ወይ ደሞዝ አልቆ ደሞዝ በጊዜው አልመጣም። እንደዚህ ነው። አይመለከተኝም በሉት አጠገባቸው። ስለዚህ ሁለት ነገር እናድርግ። ባለጠጋ መሆንን በመጀመሪያ እመን። First of all, just believe it። አሜን። ባለጠጋ መሆንህን ማንም እስከማይነግርህ፣ ማንም መጥቶ ውይ ባለጠጋ ነህ ብሎ ወይም ባለጠጋ ብሎ እስኪሰይም አትጠብቅ። በመጀመሪያ be convinced። በሁሉ ባለጠጋ እንደተደረግክ እመን። በነገር ሁሉ ባለጠጎች እንድትሆን ተደርጋችኋል ተብሎ ተጻፈ። ያ የተጻፈው ለቆሮንቶስ ብቻ አይደለም፣ ላንተም ነው። አሜን ነው ወይ? ስለዚህ ማንም እስከማይነግርህ ድረስ፣ ሊነግርህ እስከማያስፈልግ ድረስ be convinced። ከዛ ምን ማድረግ ጀምር? ያንን manifest ለማድረግ ባገኘኸው opportunity ዝራ፣ ባገኘኸው አጋጣሚ ስጥ። በነገራችን ላይ እኛ ቅድም እንደተነገረው ባለጠጋ ለመሆን አንዘራም። ስጡ ይሰጣችኋል በሚለው በግልብስ ጥቅስ እኛ፣ sorry፣ በአማርኛ ማለት ነጠላ ማለት ነው። Out of context ማለት ነው። ከአውድ ውጪ አውጥተን በሚል ሰዎችን ሂሳብ ውስጥ አንከትም፣ ቁማር ውስጥ አንከትም። አሃ ይሰጣል፣ በቃ እንድቀበል ብዬ አልዘራም። እኔ የምሰጠው ባለጠጋ ስለሆንኩ የሚቆጠር ላያስፈልገ ይችላል። I know I am rich። ስለዚህ አጋጣሚ ሲቀን ቀድሜ ነው የምገባው። By the way, that's the purpose of God። የእግዚአብሔር አንተን ባለጠጋ ያደረገበት ዓላማ መስጠትና መስጠት ነው። That is nature። በምድር ላይ የእሱን ባህሪ እንድንገልጥ ተደርገናል። እግዚአብሔር የሚፈልገው በምድር ላይ የእሱን nature manifest እንድናደርግ ነው። እግዚአብሔርን አሳየኝ ብሎ በምን ነው የምታሳየው? የት ጋር ታሳያለህ? You have to manifest his nature። የፍጥረት ሁሉ ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ፣ manifestation of the sons of God። ስለዚህ የእግዚአብሔር ልጆች መገለጥ በምን ትገለጣለህ? እምቧ ብላ አትገለጥም። ስትሰጥ ነው። አሜን። ስትባርክ ነው። ሃሃሃ ብለህ ስትስቅ ነው። ስታመሰግን ነው። This is God። እኔ አሉ በሉ እስኪ ከኔ በኋላ እኔ በሉ እስኪ በምድር ያለሁት የእግዚአብሔር መልክ ለመግለጥ ነው። That's it.
Praise God። ባለጠጋ የሚባለው ጌታ ይባረክ። እና ዛሬ ደስ የሚል መንፈስ አረስርሶኛል። ምክንያቱም ልካችን ይሄ ስለሆነ፣ ማለት የተወራው ልካችን የባለጠግነት ሲባል ልክህ ነው። ቋንቋው ይገባናል። ቋንቋው ይገባናል። Praise God። The language of faith የሚያውቁ፣ የእምነትን ቋንቋ የሚያውቁ ሰዎች ይገባቸዋል። የራሱ language አለው እና የተሰበከው ነው ነው ርዕሴ ነው ነው። Praise God። እና ምን ወሳኝ ሆኖ አንድ ነገር ባሳያችሁ ደስ የሚለኝ ወሳኝ ነገር እምነት ነው። እኛ ስንፈጠር ለእምነት ተፈጥረናል። ማለት የእምነት nature ኡ አለን። አባታችን የእምነት አባት ነው። እኔ ደግሞ የእምነት ልጁ ነኝ። እምነት ይገባኛል። እምነት ከሚታይ ነገር ጋር ህብረት የለውም። እምነት የማይታየውን ነው የሚያምነው። የሚታየው የስሜት ነገር ነው። የማይታየው ግን እምነት ይባላል። ስለዚህ በማይታየውን ነገር አምነናል። አሁን የተወራው ነገር ሁሉ ከኪስ የወጣ አይደለም፣ ከቃል የወጣ ነው። ከቃል የወጣ ስለሆነ ቃሉን ማመን ለእኛ በጣም ቀላል ነው። ቃል አማኞች ነን። ቃሉ ያለንን ነን። ብዙ ሰዎች ስለሚታይ ነገር፣ ስለ መኪና፣ ስለ ቤት፣ አንዳንድ ነገሮች ያስቡና እግዚአብሔር በዚህ እኮ አይደለም፣ በኤፌሶን 1:4 መሰረት በ1:3 ምዕራፍ 1 ቁጥር 3 መሰረት ይላሉ፣ በመንፈሳዊ በረከት በሰማዩ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ስለሚል እኛ እኮ የተባረክነው በመንፈሳዊ በረከት ነው። የተባረክንበትም ደግሞ ቦታ ሰማያዊ ነው። ስለዚህ እንዴት ምድራዊ በረከት ለኛ ሊሆን ይችላል ይላሉ። በዕብራውያን 11 መሰረት ደግሞ እንደዚህ ይላል፣ እምነት ተስፋ የምናደርገውን ነገር ምን የሚል የሚያስረግጥ፣ የማናየውን ነገር ምን የሚል። አሁን እኮ እምነት እያብራራልን ነው። የማይታየውን ነገር ምን የሚል የሚያስረዳ ነው ይላል። እነዚህ የምታዩቸው ነገሮች ሁሉ አለ የመጡት ከማይታየው ነው አለ። አሃ፣ ይሄ ሲገባኝ መኪናን ቆርቆሮ ማለት ተውኩ አልልም። አሜን። Whatever፣ አሜን፣ what you respect, you attract it። እየነቀፍከው ሲል ነበር ፓስተር ዴቭ። እየነቀፍከው አንድ ነገር ያንተ መሆን አይችልም። Attract የምታረገው respect የምታረገውን ነገር ነው። ትንሿ ነገር ለእኔ ከጌታ ነች። ትንሿን ነገር ያገኘሁት በእምነት ነው። እግዚአብሔር መኪናንና ምንድነው ቤትን ምንን ሲጠራ ቆርቆሮ ምናምን እያለ አይጠራም። ሄዳችሁ ዘፍጥረት ምዕራፍ 2 ላይ ብታነቡ ስለ ወርቅ ይናገርና የዛች ሀገር ወርቅ ጥሩ ነው ይላል። አለቀ። አሜን። Bible ወርቅን ጥሩ ይለዋል። አሜን። አንተ ቆሻሻ ማለት ትችላለህ፣ የተለያየ ነገር ማለት ይችላል ሰው፣ እናንተን አላልኩም። ግን እግዚአብሔር ጥሩ ብሎ ይጠራዋል። Even ገንዘብን እንኳን ለእግዚአብሔር አለ ጳውሎስ የተወደደ የመዓዛ ሽታ ይለዋል። ገንዘብ በራሱ ምን አረገ? አረ ምን አረገ? ምንም እኮ አላረገም። ማን ነው የሚስማማኝ? ምን አረገ? ምንም አድርጎ አያውቅም። Praise God። ገንዘብን መውደድ ግን የክፋት ሁሉ ምንድን ነው? ስር ነው። ባለጸግነት መጥፎ አይደለም። በባለጸግነት የሚታመኑ አለ እነሱ ምንድን ነው አለ? በጣም አደገኛ ነው አለ ጌታ። ግመል በመርፌ ቀዳዳ ቢገባ ብልጽግናው ሳይሆን በሱ የሚታመኑ ይላል። እኛ እኮ እምነታችን በእግዚአብሔር ነው። ገንዘብ በራሱ ምንም አላረገም። የእግዚአብሔር ስራ እያተሯሯጠበት ነው። ግን ገንዘብን እንዴት እንደምታውለው ግን ክፉና ደግ ያደርጋል። እንዴት እንደምታመጣው ክፉና ደግ ያደርገዋል። እኛ ተባርከናል፣ በልጽገናል። ከሀብት ነው የጀመርነው። Bible በአቋራጭ ነገረን እኮ፣ እግዚአብሔርን ከሀብት አክብር አለ። በቃ ነኝ እንዴ? አሜን። ነኝ እንዴ አትሉም እንዴ? ነኝ እንዴ? እግዚአብሔርን ከሀብት አክብር ካለ ሀብታም ነኝ ያለ ነው ማለት ነው። ከድህነት አታከብረውም ጌታ። ከሀብት አክብር፣ ከፍሬ ሁሉ በኩራት ይላል። እግዚአብሔር አንተን የሚያይ እንደ ሀብታም ነው። ታዲያ እምነት ለምን አስፈለገ? Manifest ለማድረግ። አሁን ለምሳሌ ጌታ ይባረክ። አሜን። አሁን ለምሳሌ እኛ ጸድቀናል። በምን አወክ? By faith፣ በእምነት ነው እንጂ ምን አለ? የት የምታሳየኝ ምን ነገር አለ? በክርስቶስ ያገኘናቸውን እኮ መንፈሳዊ በረከቶች ሁሉ እኮ አሜን ብለን የተቀበልከው። ታዲያ እነዚህ material ኦቹንስ ለሱ ሌላ ደግሞ ኦሜን አትልም። አሜን ነው የምትለው። አሜን ጌታ ሆይ እንደ ቃልህ ይሁንልኝ። አለቀ በቃ። Are you blessed? አሁን manifest የምናደርገው ወደሚታይ ነው የምናመጣው። እኛ የተባረክንን በሁሉ ተባርከናል። ጌታ ይባረክ። አሜን አሜን። ቆርቆሮ አትበሉ አትበሉ። አሜን። ማንንም አልጠቀመም። Praise God። አሜን። ቤትህን እንደ መስደብ ማለት ነው። የኛ ቤት ደግሞ ውይ እናቴ ደግሞ እጭ የኔ ልጅ እንደ ማለት ነው። ለምንድን ነው respect ማታረገው? My God shall supply all my need according to his riches in glory in Christ Jesus። በቃ እግዚአብሔር need ህን ሁሉ ይባርካል። ይሄን የሚሰማ ቅድም እንደተባለው ሃይማኖተኛ ቢሰማኝ እንዴ materialist ነው፣ ቆርቆሮ ይሰብካሉ፣ ግንብ ነው እንደሚሰብኩት እንደዚህ ይባላል። ክርስቶስ ማለት አሜን አሜን፣ በሱ ሆናችሁ የአለቃትና የስልጣናት ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። ሁሉ ነገሬ ነው ጌታ፣ ሁሉ ነገሬ ነው። ሁሉ ምበላው በሱ ነው። ደስ የሚል ምግብ አብላኝ ዛሬ ጋብዘኝ ካልኩት አሪፍ ምግብ ይጋብዘኝ። እስቲ ጋብዘኝ በሉት ጌታና ዛሬ አንተ ቻለኝ በል። እግዚአብሔር አሜን አሜን፣ ሃሌሉያ። ይሄ ምድር ላንተን ባይሆን ኖሮ አተራምሶ ይፈጥረው ነበር። ግን መልካም መልካም እያደረገን የፈጠረው ደስ እንዲልህ ሁሉን አትርፎ የሰጠን። ብልጽግና ደስ የሚለኝ እኔ complete ሲሆን ነው። በመንፈስም ቅድም ተብሏል። በመንፈስም በነፍስም በስጋም፣ ስጋ ስንል ሁለቱንም ነው፣ ጤንነትንና Prosperity ን ይጨምራል። ከእንደገና ደግሞ socially ም ራሱ፣ አሜን አሜን። በቃ socially ም ማለት በማህበራዊ ህይወት ሁሉ የተባረክ ነህ። አንተ የፍቅር ሰው። እስቲ እንደ ባለጠጋ ላውራ። ምን ነው አሜን አትሉ? አሜን። ዘና ብልጽግና መዝናናት አቱ ምንድን ነው? በቃ አንድ ሚስጥር ልንገራችሁ፣ ችል ስሙኝ እስቲ። መጽሐፍ ቅዱስ ላይ ሲናገር በትንቢተ ኢዩኤል እንዲህ የሚል ቃል፣ ደካማው እኔ ብርቱ ነኝ ይበል ይላል። እኛ ግን ያንን ማለት አይጠበቅብንም። ምክንያቱም ሲጀመር ደካማ አይደለንም። አሜን አሜን። አሁን እኔ ድሃ ስለሆንኩ ማለት ነው፣ ድሃው ባለጸጋ ይሁን ብለህ አትፈታም። ምክንያቱም እኛ ባለጸጋ ነን። ለእኛ የሚሰራው በክርስቶስ አምነን ስለበለጸግን፣ አሜን፣ ባለጸጋው ባለጸጋ ነኝ ይበል ነው የሚሰራው። Manifest የምታደርጉት፣ የማይታየውን ነገር ወደሚታይ የምታመጡት የሆናችሁትን ስትናገሩ ብቻ ነው። አሁን እኔ ወደ manifestation ነው። በልጽገናል? አዎ። ሰጪዎች ነን? አዎ። ግን እየሰጠን አይደለም በደንብ። የምትረኩትን ያህል አልሰጣችሁም። የምትፈልጉትን ያህል አልሰጣችሁም። አንድ ነገር ልንገራችሁ፣ ጌታ ይባረክ። አሁን ግን ትረካላችሁ። በምንድን ነው የምትረኩት? ሰጪ ነኝ ብለህ ጀምር። አሜን አሜን። ሰጪ ነኝ ብለህ ስትጀምር የምትሰጠውን ነገር ጌታ ያበረክትላችኋል። ገና ጻድቅ ነኝ ስትል የጽድቅህን ዋጋ፣ አሜን፣ ያ ይሰራብሃል በላይ ላይ። ተፈውሻለሁ ስትል ነው ፈውሱ የሚሰራው አይደለ? እንደዛው ነው ባለጸጋ ነኝ የሚለው አንደበታችን ላይ ሊገባብን ይገባል። እኔ ባለጠጋ ነኝ። ደስ ያለው ሰው ከኔ ጋር ጮኾ ባለጠጋ ነኝ በሉ። ሳብ አድርጓት ትንሽ፣ ባለጠጋ ነኝ በሉ እስቲ። ባለጠጋ ናችሁ። ታበድራላችሁ እንጂ አትበደሩ። እናንተ ጋር ሀብት አለ። የእግዚአብሔር treasure ሁሉ በእናንተ ውስጥ አለ። አሜን አሜን። ምናልባት ባለጠጋ ነኝ ስትሉ፣ እኔም ባለጠጋ ነኝ ስል አሁን ብዙ ሰውም ይሄንን የሚሰማ ወይም በቲቪ የሚያይ ምናልባት እንዴ እንዴት እንዲህ ይላሉ ብሎ ሊቃወም ይችላል። ጌታ ግን 100 እጥፍ በምድር 100 እጥፍ ያለው ከስደት ጋር ነው። ከስደት ጋር ይላል። አሜን አሜን። 100 እጥፍ የማይባረክ ማንም የለም አለ። ቦነሱ ስደት ነው አለ። ስደት ምን ማለት ነው? አሜን። ስለ ብልጥግና ትሰደዳለህ። አሜን። ነይ ገና ስትል ገና ይጀምርሃል። ደስ የሚለው ግን ወደ ሀብትህ ነው የሚያሸጋግር። Praise God. Are you blessed? አንድ ከብሉይ ኪዳን አንድ ታሪክ ልንገራችሁ እና ልጨርስ። ጌታ ይባረክ። ዛሬ ምክንያቱም ነው ለማለት ነው የወጣሁት ብያለሁ። እኛ ነን። እስቲ ነኝ በሉ። አሜን። ዮሴፍ በጣም የሚገርመኝ ሰው ነበር እና አባቱ ከሌሎች ልጆች ሁሉ ይልቅ የምታምር ህብር ቀለም ያላት ልብስ አለበሰው። ከዛ ቀኑበት ይላል ወንድሞቹ። በዛች ልብስ አሁን ይቀናል። Praise God. ቀኑበት ይላል። እሷኑ ነው እኮ ገፈው በደም ለውሰው ይላል። ይኸው ልጅ ሞቷል ብለው አሳዩት ይላል። ገፈውት። Praise God. ነገር ግን ደስ የሚለው ያዕቆብ ያለበሰውን ገፈፉት እንጂ prosperity ደም ውስጥ ነው ያለው። አሜን አሜን። ያንተ ሀብት ያለው ልብስ ላይ አይደለም። አሜን። የሀብት ምንጭ ተነግሯል። ጌታ ብቻ ነው። አሜን።